ላንቺም የሚበቃ ለሰው የሚተርፍ ነገር የለም።
አዎ።
ይቀየር።
ይቀየር።
ከበርበሬ ተራ ወደ ሆቴል፣ ከባድ ምግብ ቤት ትከፍቻለሽ።
አሜን። አሜን።
ምንድነው የምትሰሪው?
በርበሬ ነው የምሰራው።
አንቺ ደግሞ እንዳትቀየሪ በእድሜ ልክሽ ስሪ እንጂ በረከት እንዳይኖርሽ በ250 ብር ተጠቅሞብሻል።
እውነት ነው።
ቤተሰቦችሽ ባንቺ ይቀየሩ።
ይቀየሩ።
በእርሻ ላይ የተጣለ ጩመሏ
ጩምአሌ።
በዚህ ስም የተሰራ ድግምት አለ። እግዚአብሔር አፈረሰው።
አሜን።
ብዙ ነጋዴዎች አሉ መስመር የጠፋባቸው። አሁን ያንተ ኔትወርክ ይለቀቃል። ያንተ ጉዳይ ስፍራ ይቆጣጠራል። የሆነ ሰው እድሜ ይጨምር።
ይጨመር።
እናትሽ ጸይም ናት፣ ወፍራምም ቀጭንም አይደለችም።
አዎ። አይደለችም።
እኩሜ
እራሷ ናት።
ማናት?
እኩሜ።
እድሜ ተጨመረላት።
አሜን።
አንድ ሞተር በሚሰራ ጓደኛ በአንድ ወንድምሽ ላይ የተደገመ የመንፈስ አሰራር አለ። ኡፋይሳ
ብላዝሪ ነው።
ይሄ ሰው ከአጭር ጊዜ በኋላ የሚያስፈራ ባለጠጋ ሰው ይሆናል።
አሜን።
አንቺ ገና ልጅ ነሽ፣ ብዙ ነገር ገና ይጠብቅሻል። አንደኛ በጣም አጭር እድሜ ኖረሽ እንድትሞቺ፣ ሁለተኛ በህይወትሽ ዘመን ምንም ሰርተሽ እንዳይሳካልሽ በልጅነትሽ አንቺ ላይ የተደገመ ነገር አየሁ። ሲሰራ በየአመቱ የሚታደስ የመንፈስ አሰራር አየሁ። ግልጹን ትነግሪያለሽ? ልጸልይልሽ?
አዎ።
እግዚአብሔር አንተ በገንዘብ ብትባርከኝ የራሴንም ስራ ሳልሰራ ይሄንን church እሰራለሁ
ብያለሁ። አዎ፣ እዚህ ጋር ቁጭ ብዬ እየተከራከርኩ ነበር።
እንደዚህ ነው ያልሽው።
አዎ።
ይሄንን ቅንነትሽን ስላየ በመንገድሽ ላይ፣ በስራሽ ላይ፣ በኑሮሽ ላይ በረከት እንዳይኖር ከጨለማ ዓለም የተዘረጋ እጅ አለ። እግዚአብሔር ሽባ አድርጓል።
አሜን።
በጣም ከዚህ በኋላ በምትሰሪው ስራ ሁሉ እጥፍ ድርብ በረከቶች ይለቀቃሉ።
አሜን።
አሁን ዝም ብለሽ ትለፊያለሽ፣ ትሰሪያለሽ፣ ወጣ ገባ ታመጪያለሽ፣ ታወጪያለሽ፣ ግን ምንም አይነት ደስ የሚያሰኝሽ ነገር የለም።
አዎ።
ላንቺም የሚበቃ ለሰው የሚተርፍ ነገር የለም።
አዎ።
ይቀየር፣ ይቀየር።
ይቀየር። ይቀየር።
ከበርበሬ ተራ ወደ ሆቴል፣ ከባድ ምግብ ቤት ትከፍቻለሽ።
አሜን። አሜን።
ምንድነው የምትሰሪው?
በርበሬ ነው የምሰራው።
ይቀየርላት። አንቺ ደግሞ እንዳትቀየሪ በእድሜ ልክሽ ስሪ እንጂ በረከት እንዳይኖርሽ በ250 ብር ተጠቅሞብሻል።
እውነት ነው።
በ250 ብር ከዚህ በፊት 250 ብር ላንቺ ደሞዝ የምትከፍል አባይ የምትባል ሴት አዩት።
አዎ፣ ሙስሊም ቤት ነው።
ሙስሊም።
አዎ።
ማን ነው ስሟ?
አባይ።
የነይት የሚገርም ባለጠጋ ሰው ነው የምትሆኚው።
አቤት። አሜን።
የተደራረበ በረከትና ስኬት ይለቀቅልሻል።
አሜን።
ቤተሰቦችሽ ባንቺ ይቀየሩ።
ይቀየሩ።
ለአባትሽ አንደኛ ከዚህ ከወገብ ወደ ታች ትክክል አይሰራም። ከዚህም ጀምሮ እስከ ራስም ትክክል አይደለም። አንደኛ ከዚህ ወደ ላይ፣ ሁለተኛ ከወገብ ወደ ታች ምንም ጤና የለውም።
የለውም።
ቀን ደህና ከዋለ ማታ ይታመማል። ማታ ደህና ካደረ ቀን ይታመማል።
እውነት ነው።
በእርሻ ላይ የተጣለ ውብቻ የሚባል አገር ከዛ ነው የመጣሽው። ከውብቻ በእርሻ ላይ የተጣለ ጩመሏ
ጩምአሌ።
በዚህ ስም የተሰራ ድግምት አለ። እግዚአብሔር አፈረሰው።
አሜን።
አቤት አቤት አቤት! ብዙ ነጋዴዎች አሉ መስመር የጠፋባቸው። አሁን ያንተ ኔትወርክ ይለቀቃል፣ የነዚያ ይያዛል፣ ያንተ ጉዳይ ስፍራ ይቆጣጠራል። እግዚአብሔር ከሟርተኞች ቁጥጥር እናንተን ውጪ ያደርጋል። በእርሻ ላይ የተጣለ ነገር ያለው ይህንን ሰው እርሻ መሃል ገብቶ ሲወጣ እንዲታመም የሚያደርግ፣ ሁለተኛ ደግሞ ከእናንተ ቤት ወንድ ልጆች ብቻ እንዲሞቱ የተደገመ ከአባት ጀምሮ እስከ ልጆች የተሰራ መንፈስ አለ። እግዚአብሔር ገለበጠው።
አሜን።
የሆነ ሰው እድሜ ይጨምር።
ይጨመር።
እናትሽ ጸይም ናት፣ ትንሽ ጠይም ትላለች።
አዎ። አዎ።
ቁመቷ ትንሽ ከአንቺ ከፍ ትላለች።
ከፍ ትላለች። አዎ።
ወፍራምም ቀጭንም አይደለችም።
አይደለችም።
እኩሜ
እራሷ ናት።
ራሷ ናት። ማናት?
እኩሜ።
እድሜ ተጨመረላት።
አሜን። አሜን።
በጌታ በኢየሱስ ስም በጮጋራ ህመም ሊቀጣት ቀጠሮ ይዞ የሚመጣ ወጀብና አውሎ ነፋስ የህመም ኔትወርክ ተቋረጠ።
አሜን። አሜን።
በጣም ከፍተኛ ዋጋ ሊያስከፍላት የሚመጣ አውሎ ነፋስ አለ። እግዚአብሔር በክብር አሻግራታለሁ አለ።
አሜን።
እናንተ ቤት ላይ ከዚህ በኋላ መርገም አይሰራም።
አሜን።
በጣም ትደሰታላችሁ።
አሜን።
በሳቅ ትኖራላችሁ።
አሜን።
በአንድ አመት ሁለት ምስጋና በእናንተ ቤት ይሆናል።
አሜን።
አንድ ስራ በደንብ ይችላል፣ ይሰራል። ለስራ በጣም በቂ እውቀት አለው፣ ጉልበትም አለው። በጣም ታታሪ ነው፣ ይንቀሳቀሳል። ግን ወጣትነቱን ተጠቅሞ እንዳያድግ፣ እውቀቱን ተጠቅሞ እንዳያድግ በአንድ ልጅ ላይ የተጫነ መንፈስ ያለው፣ ያለ ጊዜም ሞቶም ሳያርፍ ኖሮም ለውጥ ሳያመጣ ዝም ብሎ ምንም ይሄ ነው የማይባል ትርጉም የሌለው ኑሮ እንዲኖር አንድ ሞተር በሚሰራ ጓደኛ ሆኖ በአንድ ወንድምሽ ላይ የተደገመ የመንፈስ አሰራር አለ። ያስደገመው ሰው ሞተር የሚሰራ ነው። የተደገመበት ያንቺ ወንድም ነው። ይሄ ልጅ ደስ ካለ ዛሬ ሌላ ሀገር ይሄዳል፣ ቀጣይ ወር ሌላ ሀገር ይሄዳል፣ ቀጣይ ወር ሌላ ሀገር ይሄዳል። በጣም የሚወዛገብ አንድ ወንድም አለሽ።
አዎ።
በጣም የሚወዛገብ።
አዎ።
ብዙ ጊዜ ደግሞ ሄዶ ደህና ስራ አይሰራም። የሆነ እርሻ ውስጥ ይቀጠራል።
እውነት ነው።
እንደ ገበሬ ሆኖ ከገበሬዎች ጋር ይሰራል።
እውነት ነው።
ሲመጣም ምንም ይዞ አይመጣም። ልብስ ብቻ ነው የሚቀይረው እንጂ ምንም አያመጣም።
እውነት ነው።
ይቀየር፣ ባለጠጋ ይሁን፣ ኡፋይሳ
ይቀየር፣ ይሁን። ብላዝሬ ነው።
ይሄ ሰው ከአጭር ጊዜ በኋላ የሚያስፈራ ባለጠጋ ሰው ይሆናል።
አሜን።
አሁን ምንም የሚረባ ነገር በእጁ የለም። ሰይጣን ባዶ አድርጓል።
እውነት ነው።
ለፋ ዞሬ ከሀገር ወደ ሀገር በጣም ይሮጣል እንጂ ምንም አምጥቶ አያውቅም።
አዎ።
ሲፈልግ ይመጣል፣ ሲደብረው ይሄዳል።
እውነት ነው።
ጤናማ ነው አይታወቅም። ይታመማል አይታወቅም። እየሰራ ነው አይታወቅም። አይሰራም አይታወቅም።
እውነት።
ለእናንተም ግራ የገባ ኑሮ እየኖረ ነው።
አዎ።
በአንድ ሞተረኛ የተደገመ መንፈስ አለ። በሞተር አከራይ ሰው አስደጋሚው ራሱን ያውቃል። መንፈሱ ተመቷል።
አሜን።
ሙሉ ቤተሰቦችሽ ነፃ ወጥቷሉ።
አሜን።
አንቺ ደግሞ ብዙ ጊዜ ሌባ በላኝ ትያለሽ፣ ገንዘብ ይጠፋብሻል።
አዎ።
እ?
አዎ።
ሌባ አይደለም መንገደኛ ነው ገንዘብሽ የሚበላው። እንዴት በይ። አሁን እችን የምታክል ነገር ይዘሽ እዚህ ካስቀመጥሽ መልሰሽ ወዲያው ትረሻለሽ።
እውነት ነው።
አሁን እኮ በ5 ደቂቃ ውስጥ ትረሻለሽ።
አዎ።
የሆነ ቦታ ያስቀመጥሽውን ነገር ቶሎ አስተውለሽ መተሽ አትወስጂም።
አልወስድም።
ትረሻለሽ።
አዎ።
በጣም ብዙ ጊዜ ነው የምትረሺው።
አዎ።
ለዛ ትንሽ ብርም ይሁን የሆነ ነገር ከያዝሽ ይጠፋብሻል።
እውነት ነው።
ከዛ እንደተሰረቀሽ ነው የምታስቢው።
አዎ።
ተሰርቆ አይደለም፣ የመርሳት ችግር አእምሮሽ ላይ እየመጣ ነው። እግዚአብሔር ሰበረው።
አሜን።
አሁን ዛሬ ምሽት ትንቢት ልናገር። በጠንቋዮች ምክንያት የተበላሸ ንግድ ካለ፣ የተበላሸ ትምህርት ካለ፣ የተበላሸ የልጆቻችሁ ጉዳይ ካለ፣ የትዳሮቻችሁ ጉዳይ ካለ በእጥፍ ይስተካከላል። አባይ በምትባል ሴትዮ ቤት ነው የሰራሽው።
አዎ።
ስንት ጊዜ ኖረሻል ከእሷ ጋር?
እሷ ቤት 1 አመት ከ2 ወር ኖሬያለሁ።
1 አመት ከ2 ወር ኖረሻል።
2 ወር።
ቅርብ ጊዜ ምርጥ ሰርግ ላንቺ ይወጣል። ለሰርግሽ እሷን ጥሪያት።
እሺ።
እሺ፣ ከፍ አድርጊ እጅሽን። ክብሯን በእጥፍ የሚመልስ፣ ጤና ሙሉ የሚያደርግ፣ ደጅ የሚከፍት በጌታ በኢየሱስ ስም ጠብቃት። አሁን